ሰላም ተወዳጅ ቤተሰቦች፣ በየትም ያላችሁ በድጋሚ ተገናኝተናል። ዛሬ በአማርኛ ልክ እንደዚህ በእንግሊዝኛ ጽሁፍ አማርኛን ጽፎ ሲልኩላችሁ እንዴት በቀላሉ ማንበብ እንደምትችሉ ደግሞ ዛሬ አሳያችኋለሁ ማለት ነው። ይህ በጣም ቀላል ነው። ይህን ቪዲዮ እስከ መጨረሻው ማየት ብቻ ከእናንተ ይጠበቃል ማለት ነው። ስለዚህ ይህንን ቪዲዮ በማየታችሁ ብቻ ለጀማሪዎች በጣም ትልቅ እይታ እንደምታገኙበት ተስፋ አለኝ ማለት ነው። ይህንን ቪዲዮ ሳቀርብላችሁ ደግሞ እናንተ የዚህን ቻናል የኔን ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like በማድረግ comment ላይ ልብ ቅርጻችሁን ፍቅራችሁን በማሳየት እንድታበረታቱኝ እጠይቃለሁ ማለት ነው። ስለዚህ በተጨማሪም ደግሞ አዲስ ተማሪዎች ካላችሁ በስልክ ቁጥር በመደወል ከኔ ጋር ከሰኞ እስከ አርብ ባሉ ቀኖች ወይም ሳምንቱን ሙሉ መማር በምትፈልጉበት ቀን መርጣችሁ ኦንላይን ከኔ ጋር መማር ትችላላችሁ ባላችሁበት ማለት ነው። የዚህን አይነት ችግር ካለባችሁ በአጭር ቀን በአጭር ጊዜ ከኔ ጋር ኮርሱን ብትወስዱ ችግራችሁን ማስተካከል እና ለወደፊትም ከመሳቀቅም እንደዚህም እሆናለሁ እንደዚህ አልችልም ምናምን ያላችሁ ከመፍራትም ትገላገላላችሁ ማለት ነው። ስለዚህ አሁን ወደ ትምህርታችን እንሄዳለን ማለት ነው። ይህን ቪዲዮ አደራ እስከ መጨረሻው በደንብ በትኩረት እዩት። በጣም ጠቃሚ ቪዲዮ ነው። አሁን ለምሳሌ እዚህ ጋር የተጻፈች ጽሁፍ አለች። ምንድን ነው የምትለው? አሁን እዚህ ጋር ሙሉ ሲነበብ ሰላም ነው የሚለው፣ ያው ቀላል ነው። እቺ ማንም ሰው ያውቃታል። ወደ ታች ሂደን ደግሞ እነዚህ ሁለቶች በምንሰራበት አሪፍ ግንዛቤ እንደምታገኝ ተስፋ አድርጋለሁ። ለምሳሌ ይችን በዚህ እንሰራታለን ማለት ነው። አሁን ምንድነው እንዴት ነው የምናነበው? አሁን ለምሳሌ አንድ ሰው ገና ጀማሪ የሆነ ሰው ይሄንን ሰ የሚለዋን እስከዚህ ሊያነብ ይችላል፣ አይታወቅም። ሰ የሚለውን እስከዚህ ሊያነብ ይችላል እና እንዴት ነው የምንለያት ነው ዋናው መናገር መለየት ያለብን አናባቢና ተነባቢ የሚባሉት ነው። እነዚህ አናባቢና ተነባቢ የሚባሉት በእንግሊዘኛ አምስት አይነት አናባቢ አይደል ያሉት። አሁን ለምሳሌ ይቺ አናባቢ ነች፣ ይቺ አናባቢ ነች፣ ይቺ አናባቢ ነች። እነዚህ ሁለቶቹ አናባቢ ናቸው። አይ አሁን እነዚህ ምልክት ያደረግኩባቸው በሙሉ አናባቢ ናቸው። ስለዚህ ይሄም አናባቢ ነው። አናባቢዎችን መጀመሪያ እናውቃለን ማለት ነው። አምስት አናባቢ ነው ያለው። የመጀመሪያው A፣ E፣ U፣ I፣ O። በቃ አናባቢዎች እንደዚህ ነው። አሁን ለምሳሌ እዚህ ጋር ሁለቱ አንድ ላይ መጣላ፣ I እና E አንድ ላይ መጣላ። ይሄ የስንተኛ ፊደል አናባቢ ነው? በአማርኛ የአምስተኛ ፊደሎች አናባቢ ነች። I E ማለት የአምስተኛ ፊደል አናባቢ ነች። ስለዚህ እነዚህን ብቻ መለየት ነው ማለት ነው። እነዚህን አንደኛ መጀመሪያ እነዚህን ማወቅ ግንዛቤ ውስጥ ማስገባት አለባችሁ። ስለዚህ አንድ ፊደል ሲጻፍ ደግሞ ዋና ፊደሉና አናባቢ አብሮ ይጻፋል። ዋና ፊደሉ አናባቢ ዋና ፊደል አሁን ይሄ አናባቢ የለውም። አናባቢ A የተባለ E የተባለ I የተባለ አናባቢ የለውም። ምክንያቱም ስድስተኛ ፊደል ስለሆነ ማለት ነው። በአማርኛ ስድስተኛ ፊደል ከሆነ አናባቢ አንጽፍላቸውም። ከዛ ውጭ ያሉት በሙሉ ግን አናባቢ ከአናባቢ ጋር ነው የሚጻፉት። አሁን ለምሳሌ ይቺ አናባቢ ነች። አሁን እዚህ ጋር መጀመሪያ ላይ ያለችው ግን አናባቢ ነች እና አናባቢ ሆና እ የምትባለው የአማርኛ ፊደል ስድስተኛ ፊደሏ በአማርኛ ደግሞ የአቤቶች አናባቢ አይደሉ የሚባሉት አ፣ ኡ፣ ኢ፣ አ፣ ኤ፣ እ እና ኦ። እነዚህ ሰባቱ አናባቢ ነው የሚባሉት። አ ማለት እንደ A፣ ኡ ማለት እንደ U፣ ኢ ማለት እንደ I፣ አ ማለት አራተኛ ፊደል A፣ ኤ ማለት I እና E አምስተኛዋ ማለት ነው። በቃ እ ማለት እችኛቱ E ብቻ፣ ኦ ማለት O O ይሄኛው O ማለት ነው። እነዚህ ናቸው። ስለዚህ የአማርኛ ፊደል አናባቢ አ ከአ እስከ ኦ ነው። እነዚህም እንግሊዝኛ ፊደሎች አናባቢ በዚህ ይወክላሉ ማለት ነው። ስለዚህ ይህን ከግንዛቤ ውስጥ በማስገባት ትምህርታችንን እንቀጥላለን። ዋና መሰረቱ ይሄ ነው። ይቺ አሁኗች በዚች መሰረት ነው ሌላውን የማስተምራችሁ። ስለዚህ አሁን እንቀጥላለን። እሺ አሁን ለምሳሌ S ቤት የማን ቤተሰብ ነው? S ቤት ከሆነ የሰ ቤት ነው። ሰ ቤቶች በ S ይወከላሉ። ስለዚህ S እና E ከሆነ E S E ከሆነ አናባቢ E ከሆነ በአማርኛ የአንደኛ ፊደሎች ነው ማለት። ስለዚህ ይሄኛው እንደ ሰ ነው። ሁለተኛ ላይ ያለው ደግሞ L ነው። L እና አናባቢ A አለበት። አያችሁ L እና A። L ማለት የማን ቤት ነው? የለቤት ነው። ይሄንን ይህንንም አንድ ማወቅ ያለባችሁ ነገር አሁን M ሲባል M የማን ቤት ነው? የመ ቤት አይደለ? መሙ ሚማ ሜ ምሙ ብለን ሰባቱን እስክንቆጥረው ድረስ M ን እናገኛታለን። ስለዚህ የመ ቤት ነው M። አሁን እዚህ ጋር L እዚህ ጋር የማን ቤት ነች? የለቤት ነች። ስለዚህ የለቤት ለቤት እንሄዳለን። በአእምሯችን ለቤት እንሄዳለን። ከዛ ማን አለ? አናባቢ ማን አለ? A አለች። አናባቢ A ነች ማለት ይሄ ፊደል ስንተኛ ፊደል ነው ማለት ነው? ይሄ ፊደል አራተኛ ፊደል ነው ማለት ነው። ምክንያቱም ከዚህ በፊት በሰራሁት ቪዲዮ ተመልሳችሁ ብታዩ አራተኛ የአማርኛ ፊደሎች አናባቢ A ን ይጠቀማል። ለዛ ነው። ስለዚህ ይቺ ፊደል ማነች ማለት የለቤት ሆና እንደገና ልጻፋት አጥፍቼ የለቤት ሆና ላ ነች ማለት ነው። ላ። ከዛ ደግሞ ይቺ ወደዚህኛው ፊደል ስንሄድ M ነች። M ማለት የማን ቤት ነው? የመ ቤት ነው አይደለ? የመ ቤት መ ቤት ነው። መ ቤት ሆና አናባቢዋ ማን ነው? አናባቢ የላትም። በአማርኛ ፊደል ደግሞ ከሰባቱ አናባቢ የሌላቸው ስድስተኛ ፊደሎች ናቸው። ስለዚህ M መቤት ሆኖ አናባቢ ከሌለው ይሄ ፊደል ማለት ነው የመ ስድስተኛ ፊደል ነው። ስለዚህ የመ ስድስተኛ ፊደል ም ነው። አያችሁት? ይሄኛውም ነቤት አንደኛ ፊደል ነ። ይሄ W ደግሞ ወቤት አይደለም። የወ ስንተኛ ፊደል አናባቢ እዚህ ጋር አለው የለውም። ስለዚህ የወቤት ስድስተኛ ፊደል ው ው። አያቸዋን አገኘ ነው በቃ። ምን ብለን እናነባለን? ሰላም ነው፣ ሰላም ነው። ስለዚህ ያው እችኛቱ ሰላም ይሄ ሁለቱ ነ እና ው ስድስተኛ ፊደል ሰላም ነው። በዚህ መሰረት ማንበብ ትችላላችሁ። አስታውሷንም ልድገምላችሁ። አናባቢዎች እነዚህ ነው። ይሄ አምስት አናባቢዎች አሉ። እስኪ በቅደም ተከተል አስቀምጥላችሁ። በቅደም ተከተል አስቀምጥላችሁ። የአማርኛ አንደኛ ፊደል ከሆነ E፣ በአማርኛው ቅደም ተከተል ነው የሚያስቀምጥላችሁ። ሁለተኛ ፊደል ከሆነ U፣ ሶስተኛ ፊደል ከሆነ I ብቻ፣ አራተኛ ፊደል ከሆነ A፣ አምስተኛ ፊደል ከሆነ ሁለት ነው የሚሆነው I እና E። ስድስተኛ ፊደል ከሆነ አናባቢ የለውም። ሰባተኛ ፊደል ከሆነ O። በጣም ጥሩ። ይህንን ማየት ትችላላችሁ ማለት ነው። ስለዚህ ይሄ አንደኛ ፊደል፣ ሁለተኛ ፊደል፣ ሶስተኛ ፊደል፣ አራተኛ፣ ይሄ አምስተኛ ፊደል፣ ስድስተኛ ፊደል አናባቢ የለውም። ይችኛቱ ሰባተኛ ፊደል ነች። ሰባተኛ ፊደል ማለት ነው። እሺ በዚህ ምሳሌ እንሄዳለን። አሁን ለምሳሌ እዚህ ጋር ስትመጡ B አለች። B የማን ቤት ነች? በቤት ነች። በቤት በቤት። አሁን እቺ ማን እንደሆነች ነው። ከዛ ማን አለ? አናባቢ ማን አለ? I እና E አናባቢ አለ። I እና E ማለት እዚህ ጋር ስንተኛ ነው? አምስተኛ ፊደል ነው ማለት ነው። ስለዚህ የበ አምስተኛ ማን ነው ማለት ነው? ቤ ነች። ቤ። ስለዚህ ይህ ፊደል ማን ነው ማለት ነው? አስተካክለን ስንጽፈው ቤ እንላታለን። ፊደል ቤ ነች። ቤ የቷ ነች? አሁን ቤ ያልናት እቺ ቤ ገባችኋ? ቤ። ቀጣይ ወደዚህ እንሄዳለን። እቺ ማን እዚህ ጋር ነች? የ T ነች አይደለ? T T ማለት የተ ቤት ነው። አናባቢ ማን አለ? E አለ አናባቢ። ስለዚህ የፊደል ስንተኛ ፊደል ነው ማለት ነው? አንደኛ ፊደል ነው። ስለዚህ የተ ቤት አንደኛ ፊደል ተ። ይሄም S E፣ S ማለት የሰ ቤት መሆኑን ትነግረናለች። E ደግሞ ስንተኛ ፊደል ነው ማለት ነው? ይሄ አንደኛ ፊደል። ስለዚህ የሰ ቤት አንደኛ ፊደል ማን ነው? ራሱ ሰ ሰ። ከዛ B ብቻ የበቤት ነች። አናባቢ ስለሌለው ስንተኛ ፊደል ነው ማለት ነው? አናባቢ የሌለው ከሆነ እዚህ ጋር ማነው? ስድስተኛ ቤት ፊደል ነው ማለት ነው። ስለዚህ የበቤት ስድስተኛ ፊደል ብ። አያችሁት? ቤተሰብ ቤተሰብ እንደዚህ ማግኘት እንችላለን ማለት ነው። ቤተሰብ ቤተሰብ። ከዛ ደግሞ እዚህ ጋር ይችን E ማለት ያው ስድስተኛ ፊደል አናባቢያ ብቻ ስለሆነች እዚህ ጋር ብቻዋን ስትሆንና ከአናባቢውና ከሌላ ፊደል ጋር ስትገባ ይለያያል። ከዛ S N ብቻ ን S D D D የደ ቤት ነው። I E ካለበት አምስተኛ ፊደል ይሆናል። የደ ቤት አምስተኛ ፊደል ዴ ይሆናል ማለት ነው። ዴ ዴ ጻፍ ዴ። ከዛ T ስንተኛ ቤት ነው? ት። ይሄኛው እዚህ ጋር የጻፍነው ነው። ነ ው እችኛቱ ነ ነች፣ እችኛቱ ው ነው።
ስለዚህ ቤተሰብ እንዴት ነው? ቤተሰብ እንዴት ነው? ቤተሰብ እንዴት ነው? አያችሁት? አሁን ደግሞ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ አሁንም እዚህ ጋር እቺ ማን S የሰ ቤት ስንተኛ ፊደል? ስድስተኛ ፊደል አይደለች? አናባቢ ስለሌላት ስለዚህ የሰ ስድስተኛ ስ። ይሄስ ረቤታ R ረቤት እንደሆነ ይነግረናል። A ስለሆነች ደግሞ የረቤት አራተኛ ፊደል ራ። እንደዚህ እናነባታለን። ራን ጻፍን። ይቺስ ለቤት ስንተኛ ፊደል? አራተኛ ላ። ከዛ ይሄ የቤት Y ማለት የቤት ስለሆነ ስድስተኛ ይ። ይሄስ ነቤት አንደኛ ፊደል ነ። ይሄስ በቤት አንደኛ ፊደል ነው በ B የበቤት ነው። ይህ ደግሞ ስንተኛ ፊደል ሲሆን ነው? አንደኛ ፊደል ሲሆን ነው። ስለዚህ በትክክል R ስ የማን ቤት ነው? R የረቤታ አናባቢ አለው እዚህ ጋር የለውም። አናባቢ ነው ሌላ ቃል ነው ፊደል ነው የሚመጣው። ስለዚህ አናባቢ የለውም። የረ ስድስተኛ ፊደል ር። S K እና U አንድ ላይ ናቸው። የከቤት ስንተኛ ፊደል? ሁለተኛ። U ማለት የዚህ ጋር እንደምታዩት ሁለተኛ ፊደል ነች። አያችሁ። ስለዚህ እቺ የከቤት ሁለተኛ በአማርኛ ስፋት ኩ። ስራ ላይ ነበርኩ። ስራ ላይ ነበርኩ። ስራ ላይ ነበርኩ። ስራ ላይ ነበርኩ። በቀላሉ ማንበብ ማለት ይሄ ነው። ይሄ ነገር ችን አንድ ሁለት የደጋግማችሁ በደንብ እያት ለሌሎች ሰዎችም share በማድረግ እንግዲህ ይሄ አስተማሪ ቪዲዮ እንዲደርሳችሁ ለምትፈልጉ ጓደኞቻችሁ share አድርጉላቸው። ቀጣይ ቪዲዮን ደግሞ በሌላ ምሳሌ ይሰራላችኋለሁ። እስከዛው ይህንን በማንበብ ቆዩ። አስተማሪ ተመድቦላችሁ ማንበብ፣ ማጥናት፣ መማር የምትፈልጉ ተማሪዎች ካላችሁ ደግሞ inbox እኔ ጋር ብታወሩልኝ ከእኔ ጋር በደንብ መማር ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናችኋለሁ። ውድ ተከታታዮች እኔም በጣም በማክበር ወዳችኋለሁ። ይህን ቪዲዮ እስከ መጨረሻው ስለተመለከታችሁትም ደግሞ በጣም አመሰግናለሁ። እስከዛው መልካም ጊዜ። በቀጣይ ቪዲዮ እንገናኛለን።